በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን፣ እንደምናላችሁ ውድ የሚዲያችን ተከታታዮች፣ ይህ ኬብሮን መንፈሳዊ ሚዲያ ነው። የሚዲያችን ዜና ሰዓት ላይ እንገኛለን። ተከታተሉ። በቃሊቲ ማረሚያ ቤት መንፈሳዊ አገልግሎት ተጀመረ። በቃሊቲ ማረሚያ ቤት ለሚገኙ ኦርቶዶክሳውያንና የሌሎች ቤተ እምነት ተከታዮች እንደየሃይማኖታቸው በሳምንት 3 ቀን የመንፈሳዊ አገልግሎት መሰጠት ተጀመረ። ይህ ከቃሊቲ ክፍለ ከተማ የሃይማኖት ተቋማት ጽሕፈት ቤት ጋር በጋራ እንደሚሰራ ተጠቁሟል። የ2017 ዓመተ ምህረት በዓለ መስቀልን አስመልክቶ ብፁዕ አቡነ ዮሐንስ የእንኳን አደረሳችሁ መልእክት አስተላለፉ። በዘንድሮ ዓመት የተከበረውን በዓለ መስቀል አስመልክቶ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሐንስ አባታዊ የእንኳን አደረሳችሁ መልእክታቸውን ለመላው ኦርቶዶክሳውያን አስተላልፈዋል። ብፁዕ አቡነ ኤርምያስ ለ89 አገልጋዮች ስልጣነ ክህነት ሰጡ። የቤተ ክርስቲያን ተልእኮን በእውቀት ላይ ተመስርተው የሚያገለግሉ ካህናት ለማፍራት እየሰራ መሆኑን የሰሜን ወሎ ሀገረ ስብከት አስታወቀ። በዚህም መሰረት ብፁዕ አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ 89 አገልጋዮች የዲቁናና የክህነት ስልጣን ሰጡ። ስልጣነ ክህነት የተሰጣቸው አገልጋዮች በሚማሩበትና በሚያገለግሉበት ቤተ ክርስቲያን፣ በወረዳ ቤተ ክህነትና በሀገረ ስብከት የተሰጠውን መመዘኛዎች በብቃት ያለፉ መሆናቸውን ብፁዕነታቸው ገልጸዋል።
በዲሲና አካባቢው ሀገረ ስብከት የቨርጂኒያ ምስራቅ ፀሐይ ተክለ ሃይማኖት ቤተ ክርስቲያን የህንፃ ግዢ የፊርማና የርክክብ መርሃ ግብር ተከናወነ። በህንፃ ግዢ መርሃ ግብሩ ላይ የዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤል፣ የሀገረ ስብከቱ ዋና ስራ አስኪያጅ እና የሜሪላንድ ደብረ ገነት መድኃኔዓለም ቤተ ክርስቲያን አስተዳዳሪ ሊቀ ማእምራን ዶክተር ዘበነ ለማ እንዲሁም የሀገረ ስብከቱ ዋና ጸሐፊ መልአከ አርያም ብርሃኑ ጎበና ተገኝተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምስራቀ ፀሐይ ቅዱስ ተክለ ሃይማኖት ቤተ ክርስቲያን ባለቤት መሆኗ በጉልህ በታወቀበት እና በተገለጸበት ሁኔታ ሁሉም የደብሩ የሰበካ መንፈሳዊ ጉባኤ ስራ አስፈጻሚ አባላት ተወያይተውና መርጠው በፊርማቸው አረጋግጠዋል። ደብሩን ወክለው በግዢ ሰነዶች ላይ እንዲፈርሙ በወከሏቸው ሶስት አባላት በኩል ግዢው ተፈጽሟል። በመርሃ ግብሩ ብፁዕ አቡነ ፋኑኤል በሀገረ ስብከታቸው በኩል ደብሩ ለሚፈልጋቸው መንፈሳዊ አገልግሎት እገዛቸው እንደማይለይ በመግለጽ ቃለ ምዕዳን ቡራኬ ሰጥተዋል። በምስራቅ ሸዋ ሀገረ ስብከት በሞጆ ሎሜ ወረዳ ቤተ ክህነት መልአከ መዊ ቀሲስ ወልደ ኢየሱስ አያሌው የተባሉ አረጋዊ ካህን ከነባለቤታቸው አራት ቤተሰቦቻቸው ጋር በአንድ ቀን በአሰቃቂ ሁኔታ ተገድለዋል። መልአከ መዊ ቀሲስ ወልደ ኢየሱስ አያሌው በላስታ ላሊበላ ልዩ ቦታው ጥላስ ፈሬ ቅዱስ ገብርኤል አካባቢ የተወለዱ ሲሆን በሞጆ ሎሜ ወረዳ ቤተ ክህነት በቢቃ ደብረመዊ ቅዱስ ሚካኤል ቤተ ክርስቲያን ለ41 ዓመታት ያህል ከድቁና እስከ ልቅና ድረስ በትህትና ሲያገለግሉ የነበሩ ቢሆንም በቀን 16/01/2017 ዓ.ም በሽምግልና ዘመናቸው ውድ ባለቤታቸውን ጨምሮ ከሶስት ልጆቻቸው ጋር እጅግ ልብ ሰባሪ ዘግናኝ በሆነ አሰቃቂ ሁኔታ የተገደሉ ሲሆን ለረዥም ጊዜ ባገለገሉበት በቢቃ ደብረመዊ ቅዱስ ሚካኤል ቤተ ክርስቲያን ስርዓተ ቀብራቸው ተፈጽሟል።
ይህ ኬብሮን መንፈሳዊ ሳምንታዊ አጫጭር ወቅታዊ ዜናዎች ናቸው። ከወደዷቸው share፣ like እና subscribe ማድረጎትን አይርሱ።